ኢትዮጵያ በዚህ ዓመት በበጋ መስኖ ስንዴ 1.3 ሚሊዮን ሄክታር መሬት በሁለት ዙር ለማልማት በይፋ ስራ ጀምራለች። ይህም ከ1960ዎቹ ጀምሮ ስንዴ ከውጭ በማስገባት ዓመታዊ ፍላጎቷን ትሸፍን የነበረችው ኢትዮጵያ በዚህ ዓመት ከራሷ አልፋ ወደ ውጭ እንድትልክ የሚያስችላት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ የ2015 የበጋ መስኖ ስንዴ ስራን በሶማሌ ክልል ባስጀመሩበት ወቅት እንዳስታወቁት ኢትዮጵያ በስንዴ አዲስ ታሪክ መጻፍ ጀምራለች።
ስንዴ ለምግብነት የሚበቃንን ያክል ማምረት እንችላለን። ከዚያም አለፍ ሲል ለሌሎች መሸጥ እንችላለን። ይሄ ተራ የንግድ የገንዘብ ማግኛ ነገር ሳይሆን የታሪክ ለውጥ፣ የታሪክ እጥፋት ጅማሮ ማሳያ ነው። ከዚህ ቀደም የዛሬ 20 ዓመት፣ 30 ዓመት ኢትዮጵያ በስንዴ ራሷን መመገብ ተሳናት ሲባል 110 115 ሚሊዮን ሕዝብ አልነበራትም። የነበረው ሕዝብ በከፍተኛ ቁጥር ከዛሬው ያንሳል። ያ ያነሰው ቁጥር መሬት አልጨመርንም፣ እንደምታውቁት ውሃም አልጨመርንም። ባለው መሬት ባለው ውሃ ላይ አልምተን አሁን ያለውን population ከመመገብ አልፎ ለሌሎች የሚተርፍ ምርት ማምረት እንችላለን የሚል እጅግ ቀና የሆነ positive የሆነ ህልም ተሳክቶ ማየት ስለቻላችሁ እንኳን ደስ ያላችሁ።
በዚህ ዓመት በበጋ ከሚመረተው ብቻ 52 ሚሊዮን ኩንታል የስንዴ ምርት ይገኛል ተብሎ ይጠበቃል። ይህ ከመኸሩ እንደሚሰበሰብ ከታቀደው 101 ሚሊዮን ኩንታል የስንዴ ምርት ጋር ሲደመር ከሀገራዊ ፍላጎቱ ከፍ ያለ ምርት እንደሚገኝ ያመላክታል። የኢትዮጵያ ዓመታዊ የስንዴ ምርት ፍላጎት አሁን ላይ 107 ሚሊዮን ኩንታል ገደማ ነው። ኢትዮጵያ ስንዴ ወደ ውጭ ልካለሁ ስትል ታዲያ ይህንን የምርት እድገት ታሳቢ በማድረግ ነው።
ስንዴም ብንወስድ አምና ከ60 ሚሊዮን እምብዛም ያላለፈ ምርት ነበር ያመረትነው። ዘንድሮ ክረምት ከ100 ሚሊዮን በላይ ኩንታል harvest ማድረግ የሚያስችል ምርት ማዘጋጀት ተችሏል። ይህ ለኢትዮጵያ ብቻ ሳይሆን እንደዚህ አይነት ትልም ላላቸው ሀገራት በሙሉ እጅግ አስደሳች ዜና ነው። ትናንት 60 ዛሬ 40 ሚሊዮን ጨምረን ከ100 ሚሊዮን በላይ ኩንታል ማምረት መቻል ትልቅ ዜና ነው ለሁላችንም። ነገር ግን ተናግረን መጀመር ጀምረን መጨረስ እንዳሳየነው ሁሉ ስንጨርስ ነው መቆም አያስፈልግም። ዘንድሮ 100 ከሆነ በሚቀጥለው ዓመት 200 መሆን አለበት። የሚቆም ሳይሆን በየዓመቱ የሚያድግ የሚለጠጥ መሆን አለበት። ለምን? እኛ ጠግበን ጎረቤቶቻችን መጥገብ አለባቸው። ስንረዳ የኖርን ስለሆን እኛም ኢትዮጵያ Aid እያልን መርዳት መጀመር አለብን።
ነፃነቷና ክብሯ በልጆቿ የህይወት መስዋዕትነት ተጠብቆ ኢትዮጵያ በዘመናት ሁሉ አልፋለች። ይህ ነፃነት ታዲያ በድህነት እንዳይሸፈን አሁን ሌላ ዋጋ ጠይቋል። አሁናዊ ዋጋ የላብ ዋጋ ነው።
የኢትዮጵያ የረሃብ የእርዛት ታሪክ የሚቀየረው በልጆቿ ላብ ነው። በደምማ አንታማም፣ በተደጋጋሚ ተሞክረን አሳይተናል። ላብ ላይ ግን የተቀናጀ ጥረት ማድረግ ያስፈልጋል። ላብ ደግሞ ሲንቆረቆር ሲፈስ ብቻ ሳይሆን እጅ ሲሰበሰብም ነው የሚጸናው። ሌብነት ያለበት ላብ አይዘልቅም፣ ውጤት አያመጣም። ሌብነት የምንዋጋበት የምንደክምበትና ውጤት የምናመጣበትን የአሰራር ስርዓት መከተል አለብን የሚል ስምምነት ተስማምተናል። እዚህ ላይ እንድትገነዘቡ የምፈልገው ነገር የብልጽግና ልዩ ምልክት ቀና ማሰብ፣ ያሰበውን ማጋራት፣ ላጋራው ሐሳብ መትጋት እና መጨረስ ነው።
የ2015 የበጋ መስኖ ስንዴ ልማት ስራን በይፋ ያስጀመሩት ጠቅላይ ሚኒስትሩ እንደ ሀገር የተያዘውን እቅድ ለማሳካት ሁሉም እንዲረባረብ የስራ መመሪያ ሰጥተዋል። ጠንክሮ በመስራት የኢትዮጵያን የድህነት ታሪክ መለወጥ ይገባልም ብለዋል።
በሚቀጥለው በጋ ግምገማችንን ስናይ ከ50 ሚሊዮን ኩንታል በታች የሆነ harvest የሚያግባባን አይደለም ብቻ ሳይሆን የሚያጣላን ጭምር ነው። በትንሹ የምንረካ መሆን የለብንም። ገና አልተነካም። ያልተነካ ጉልበት፣ ያልተነካ መሬት፣ ያልተነካ ውሃ ነው ያለው። ጠንክረን ሰርተን ኢትዮጵያን ከስንዴ ጋር ያላትን ታሪክ መልኩን መቀየር ይኖርብናል። በጣም በርካታ ፕሮጀክቶች ባልነው ልክ ጀምረን ሰርተን ጨርሰን አሳክተናል። የሚቀሩን ስብራቶች አሉ። በአስተሳሰብ ሊታረቁ የሚገቡ በጣም ችግሮች አሉብን። የእጅ ልማዶቻችን መቀየር አለባቸው። የስራ ትጋታችን መቀየር አለበት። አጀማመራችን ግን ተስፋ ሰጪ ስለሆነ ከዚህ ደሙን ከማይሰስት ትጉህ ሕዝብ ጋር በመሆን የኢትዮጵያን የመረዳት፣ የችግር፣ የረሃብ ታሪክ ለመቀልበስና አዲስ የታሪክ ስር ለመዘርጋት የጀመርነውን ጥረት አሳክተን ብልጽግናችን እውን እንደምናደርግ ጥርጥር የለውም።